አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ስብሓነ ወተዓላ እንዲወዳችሁ ትፈልጋላችሁ? ውድ ወንድሞቼና እህቶቼ አላህ ይውደዳችሁ። አላህ ቢወደን እኮ በምላሳችን መጥፎ ነገር አንናገርም። አላህ ቢወደን እኮ እሱ በሰጠን ጸጋ፣ እሱ በለገሰን ጸጋ በእጃችን እንደዚህ message ጽፈን ሰውን አንሳደብም። አላህ ቢወደን እኮ እሱ በሰጠን ብር ሞባይል ገዝተን ኢንተርኔት ገዝተን ሰውን አንዘልፍበትም ነበር ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ ሲሉ ሰማሁኝ አለ ሰዓድ እብኒ አቢ ወቃስ ማለት ነው። إن الله يحب عبدا تقيا الغني الخفي رواه مسلم። አላህ ስብሐነ ወተዓላ ፈጣሪውን አላህን የሚፈራ ሰው እወዳለሁ ነው ያለ ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ ሀብታም የሆነ፣ ሀብታም ብሎ ማለት ልቡ በኢማን ሀብታም የሆነ ማለት ነው። በኢማን ሀብታም የሆነ ማለት ነው፣ በንብረት ሳይሆን ማለት ነው። እንዲሁም ደግሞ ኸፊያ የሚደበቅ ሰው፣ ሁሉም ቦታ ሄዶ ሰውን የማይዘልፍ፣ ሰውን የማይሰደብ፣ እዩኝ የማይልን ሰው አላህ ስብሐነ ወተዓላ ይወዳል። ሐዲሱን ሙስሊም ዘግቦታል። አላህ ይውደደን እኔንም። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه أجمعين أما بعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች ዛሬ እንግዲህ አንድ አጠር ያለችን ምክር ይዤላችሁ ነው የመጣሁትኝ። እሱም ምንድን ነው? የ social media አጠቃቀማችን እና እንዲሁም ደግሞ የምንውልበት ቦታና የምናደርገው ንግግሮች እና የምንሰራው ስራዎች፣ ግማሾቹ ስራዎች ወደ ሐራም የሚያስገቡ ናቸው፣ ግማሾቹ ወደ ሽርክ የሚያስገቡ ናቸው፣ ግማሾቹ ወደ ኩፍር የሚያስገቡ ናቸው ማለት ነው። እነዚህን ጠንቅቀን አውቀን ልንጠነቀቅ ይገባል ማለት ነው። አንደኛ ላይ አንዳንድ ቀልዶች፣ በእስልምና የቀለደ ሰው፣ በነቢያችን የቀለደ ሰው፣ አላህ ባወረደው ሸሪዓ የቀለደ ሰው፣ በቁርአን የቀለደ ሰው ከእስልምና እንደሚወጣ እኔ ሳይሆን ብዙ ኡስታዞችና ብዙ ቁርአን አያዎች አሉ። እንግዲህ ስለ እነሱ ሳይሆን እኔ የምናገረው ስለ እኛ እነሱ ለምንከታተለው ወንድሞችና እህቶች ነው የምናገረው። እነዛ በእስልምና ሰላት፣ በተለያዩ በአላህ አያዎች እንደ ሶሚ ቱቢ አይነት ማለት ነው። ስማቸውንም እየጠቀስኩላችሁ እንድትጠነቀቁ ብዬ ነው። ሶሚ ቱቢ የሚባሉ በብዛት እነሱ ትኩረት የሚሰጡት እስልምና ላይ ነው፣ የኡስታዞች ንግግር ላይ ነው፣ ሐዲስ ላይ ነው። ሁላችንም እናውቃለን ማለት ነው። አንድ በአንድ ብዬ ባልገልጽም ማለት ነው። እና ቀልዳቸው ቢያስቅም ቢያስደስትሽም ግን ወደ ኩፍርና ወደ ሽርክ የሚያስገባሽ ከሆነ ነገ የውመል ቂያማ ትፈረጃላችሁ ማለት ነው። እሱን እየተከታተላችሁ የምትስቁና የምታግዙ ወንድሞችና እህቶች፣ ለምን ቢባል በእስልምና አይቀለድም። በነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች ቀልድ የለም፣ ሐቅ ስለሆነ። በቁርአን በአላህ ንግግሮች አይቀለድም፣ ሐቅ ስለሆነ። ገባችሁ አይደል? ያ ኡስታዝ ብሎ ይጠይቋል ማለት ነው። በቃ የተለያየ የምሰሩት ነገር እኔ ባጭሩ ነው የተመለከትኩኝ እንጂ በብዛት አልገባሁበትም። ባጭሩ ነው የተመለከትኩት። ግን ብዙ ጊዜ share ተደርጎ ሲደርሱብኝ በተለያየ ሚዲያዎች ሳገኛቸው እንዳለ ትኩረታቸው እስልምና ላይ ነው። ሰውን ለማስተማር ብሎ እስልምና ውሸትን ጨምሩበት አይልም። ሰውን ለማስተማር ብሎ በአላህ አንቀጾች አይቀለድም። ሰውን ለማስተማር ብሎ በሐዲስ በነቢያችን ሰለላሁ ዐለይሂ ወሰለም መልእክቶች አይቀለድም። እነሱም ይሆኑ ሌላ አካሎችም ይሆኑ እነሱ ከከፈሩ እናንተ ከስራቸው የምትሄዱ ሰዎች ምን እንደምታገኙ እኔ አላቅም። ሂዱና ፈትዋ ጠይቁ። እነሱን ተከታትላችሁ አግዛችሁ አንድ ሙንከር የሰራ ነገር፣ መጥፎ ነገር የሚሰራ ሰው ምንድን ነው የምታደርጉ? አንደኛ ላይ እንዲተው ትመክሩታላችሁ፣ ትነግሩታላችሁ። በእጃችሁ ካልሆነ በእጃችሁ ታስቆማላችሁ። በእጃችሁ ካልቻላችሁ በልባችሁ ጠልታችሁ ያንን ነገር መራቅ ነው። አይደለም እንዴ ያጀማ? ይሄ ከሆነ እኛ ስርስር ይሄን comment የምንሰጠው፣ ኪክክ የምንለው፣ ያን ካካ ኪክክክ የምንለው፣ ይሄ የምትለውን comment የምንሰጠው ሰዎች ምነኞች እንደሆንን ራሳችንን ጠይቅ ማለት ነው። አንደኛ በእስልምና አይቀለድም። በአላህ አንቀጾች አይቀለድም። በቁርአን አይቀለድም። በነቢያችን ሰለላሁ ዐለይሂ ወሰለም ንግግሮች አይቀለድም። በአላህ ተአምራትም አይቀለድም። ምን ያደርጋሉ? ወንዱ እንደ ሴት ይለብሳል ማለት ነው። ጠይብ የሴትን ልብስ ለብሶ ከጀነት ከተባረሩ ሰዎች እኮ ሴቷን ወንድን ራሷን ወንድን የምታስመስል ሴትና ራሱ ደግሞ ሴትን የሚያስመስል ወንድ ናቸው። አላህ ይረገማቸው ማለት ነው። እነዚህ ሰዎች እንደዚህ የሚያደርጉ አሉ አይደለም እንዴ ጀማዓ? እነሱ ስር እየሄድን comment የምንሰጥ ሰዎች እነማን ነን? ራሳችንን ፈትሽ፣ ራሳችንን እንስቅ። የሚያስቁ ፈገግ የሚያስብሉ ጥሩ ንግግሮች ብዙ አሉ። እስልምናን ሳያንቋሽሹ በጥሩ ባህሪ በጥሩ ንግግር በተለያየና ኡስታዞች እየተሰሩ ማለት ነው። እና እኛ በቃ እነሱ እንደዛ ስላደረጉ ብቻ ከነሱ ስር ሄደን መሳቅ የለብንም። ራሳችንን እንጠብቅ። በስልካችን እንዳንከፍር፣ በሞባይላችን በገዛነው ብራችን ኩፍር ውስጥ እንዳንገባ። ኢተቁላህ፣ አላህን ልንፈራ ይገባል። በምናደርገው ነገር ሁሉ ላይ አላህን ልንፈራ ይገባል። ለምን? እሱ ያየናልና ማለት ነው። ሁለተኛው prank የሚባል ነው። Prank የሚባል ፋሽን መጥቷል ይሄን ሰሞን ደግሞ። ይሄ ደግሞ ከፈረንጆቹ ነው እንግዲህ የመጣው፣ ከነጮቹ ነው። ወደ ሀገራችንም እየገባ ነው። እንግዲህ prank አደርጋለሁ ያልከኝ ሰውዬ ወይ ደግሞ ሴትዮ፣ ወላሂ ነው የምልሽ፣ አልምርሽም፣ አልምርህም፣ አልምርሽም። ቀልድ ምን prank የሚባለው ውሸት አልፈልግም። አንደኛ ላይ ኬት አግኝታችሁ ነው prank የምታደርጉኝ ደግሞ? ለቀልድም ቢሆን እንደዛ አይነት ነገር ቢያጋጥማችሁ ምንድን ነው የምታደርጉ? ለምንድን ነው የምደነግጠው? ለምን አንድ ሰው ለምን ያስደነግጠኛል? እንዲህ ለምን በውሸት እኔን ያን የሆነ ነገር ውስጥ ያስገባኛል? እና ስለ prank ስናገር ደግሞ prank ማለት ሙሉ በሙሉ ውሸት ማለት ነው። ህዝብን መዋሸት። ካሜራ ያዘጋጃሉ፣ እንደዚህ እናደርጋለን። አንደኛዋ ምን እንዳደረገ ልንገራችሁ። ቂጧ ላይ ምግብ፣ ይሄን የምትመገበው ምግብ ሱብሃንአላህ፣ ቂጧ ላይ ተቀብታ ባሌን prank አደርጋለሁ ብላ አልጋ ላይ ተኝታ፣ እሱ አልጋ ላይ ተኝቶ እሱም ከዛ በኋላ እንደዛ ቂጧ ወደ እሱ አዙራ ተኛች። እሱ ሲነሳ አቤት አራሽ እንደ ምናምን አያችሁ፣ prank ብላ በአፍ የሚመገቡትን ምግብ ሱብሃንአላህ ኒዕማ ቂጧ ላይ ቀባች ማለት ነው። ሰውነቷ ላይ ከነጨርቋ ማለት ነው። በጨርቋ ላይ ማለት ነው። ቂጧ ላይ ስላችሁ ደግሞ እንትኗ አውልቃ አይደለም፣ ከነጨርቋ ላይ ቅብት አደረገችው ምግቧን። ያ እንግዲህ በኦሮምኛ ነው የተላለፈው። ብዙ ኡስታዞች እዛ ላይ ረድ ሰጥተዋል። ልክ ልኳን ነግረዋታል ማለት ነው። እና እነሱን አይደለም እኔ አሁን የምናገረው፣ እነሱን ብዙ ኡስታዞች መልስ ሰጥተዋል። እነ ሳዳት ከማል ብዙ ኡስታዞች ልክ ልካቸው ነግረዋቸዋል እስከሚበቃቸው ድረስ። እነሱን የምንከታተልና እነሱ page ስር የምንቀመጠው እህቶችን እና ወንድሞችን ነው የምናገረው። ምነኞች ናችሁ እናንተ? ምን ቤት ናችሁ? እና አታፍጥጥ እና ማለት ነው። ራሴ ወደ ራሴ እየፈጠጠ ስለሆነ መደበቅ ነው። እንደዛ ስለሆነ ማለት ነው። እንደዛ አይነት ነገርም ራቁ። ከእንደዛ አይነት ነገርም ራሳችሁን ጠብቁ። እውነቴን ነው የምላችሁ። በማናውቀው ነገር ወደ ወንጀል እንገባለን፣ ወደ ሽርክ፣ ወደ ኩፍር እንገባለን። እንዴ ውሸት በእስልምና እንዴት ነው የሚታየው? በእስልምና ውሸት እንዴት ነው የሚታየው? ባጭሩ በህይወቴ ላይ ደግሞ እኔም ከሚያስጠላኝ ሰው የሚዋሽና የሚያስመስል ሰው ነው። ለምን እንደሆነ አላውቅም። በጣም እሺ። በውሸት ገንዘብ ልናመርት ነው ዩቱብ ላይ አንድ ነው። በውሸት ሰውን አስቀን እኛስ ምን ተጠቀምን? የሳቅን ሰዎች ኪኪኪክ ብለን የጻፍነው ኪሂሂ ብለን የጻፍን ሰዎች ጥቅማችን ምንድን ነው? ስለዚህ በማይጠቅመን ነገር ላይ በዲናችን፣ በህይወታችን፣ በነፍሳችን እንዳንበላሽ ማለት ነው። ሚዲያ ማለት social media ማለት በአጠቃላይ ሁለት ስለት ያለው ብረት ነው። ሁለት ስለት ያለው ብረት በዚህም ይቆርጣል፣ በዚህም ይቆርጣል። ያ ጀማዓ በዚህም ሊቆርጥ ይችላል፣ በዚህኛውም ጎን ሊቆርጥ ይችላል። ለምን? ሁለት ስለት አለው። ወደ ኸይር መንገድ ከሄድክ ወደ ኸይር መንገድ ይወስድሃል። ኸይረኛው መንገዱ ምንድነው? ዑለሞችን መከታተል ነው። ወደ ሸር መንገድ ከሄድክ ወደ ኩፍር፣ ወደ ገደል፣ ወደ ጀሃነም ይወስድሃል። እነማን ስትከታተል? ውሸታሞችና ሰውን የሚያስከፍሩ ሰዎችን ስትከታተሉ ማለት ነው። ስለዚህ ከእንደዚህ ነገር ላይ እህቶቼ፣ እንደዚህ አይነት ስር የምትሉ ወንድሞቼ ራሳችሁን መልሱ። ብዙ ሙስሊም እህቶች አሉ በሰው ሀገር ላይ በብዛት እንግዲህ ሙስሊም እህቶች በጣም ብዙ ናቸው። እዚህ ቦታ ላይም በብዛት እናንተው ናቸው የምትገኙ። ራቢያ፣ ፋጡማ፣ ኸዲጃ እንደዚህ ናቸው። አይ ያለው እኮ እኔ ምን አደርጋለሁ? እንደዚህ ነገር ሲፈጠር ምን እንደማደርግ ታውቂያለሽ? Comment ቪዲዮን ትቼው comment ስር ነው የምገባ። ማንኛውም ቪዲዮ ሲመጣልኝ ምን ውስጥ እንደምገባ ታውቃለች? Comment ስር ነው የምገባ። እዛ ስር ስገባ ግማሹ ይሳደባል፣ ግማሹ ይስኪኪኪ ይላል፣ ግማሹ ሽሮ ይላል፣ ግማሹ እኔ እንጃ የተለያየ comment የሚጽፉት በብዛት ሙስሊሞችን አገኛለሁ ማለት ነው። ለምን ይሄ ሁሉ ምን ነው? ኡስታዞቻችን መሻይኮቻችን 40 ሽሪንሳ አፍሪካ ቲቪ ላይ እኮ 100 ሰው 300 ሰው ነው የሚከታተለው live ላይ። በጣም ነው የምናሳዝነው። በጣም ነው የምናሳዝነው። እነዛ የሚያስከፍሩ ሰዎች ጋር ሄደን ግን ስለ ኩፍር ስለ ሽርክ የሚሰሩ ሰዎች ጋር ሄደን ግን 3000 4000 5000 ሰው የሚከታተላቸው ጊዜ አለ። ለምን ይሄ መሆን ቻለ? ለምን በስልካችን እሳት እንገዛለን? ለምን በብራችን ወደ ጀሀነም እንሄዳለን? ለምን ባለን ንብረት አላህ በሰጠን ጸጋ፣ አይን ጸጋ፣ አፍንጫ፣ አይን፣ ጆሮ፣ ምላሳችን ጸጋ ነው። በዚህ ጸጋ ለምንድን ነው የአላህን ላይ የሚሳለጡና የሚቀልዱ ሰዎች የምናግዛቸው? ለምን ይሄ መሆን ቻለ? ለምንድን ነው ይሄን የሚሆነው? ራሳችን እንጠብቅ። እኔ አውቄ አይደለም፣ እኔ አዋቂ አይደለሁም። እኔ ከእውቀት አልሐምዱሊላህ ገና በዳዴ እየሄድኩ ነው ማለት ነው። እኔ ተማሪ ነኝ። ከተማሪም ደግሞ ትንሹ ተማሪ ነኝ ማለት ነው። አንደኛና ሁለተኛ ክፍል የምማር ተማሪ ነኝ። ስለዚህ ከማየው ነገር ላይ ግን ደግሞ ከምማረው ነገር ላይ ግን ደግሞ ይሄ ነገር ለህዝብ ይጠቅማል፣ ለወንድሞችና ለእህቶቼ ይጠቅማል የምለው ነገር ማስተላለፍ አላቆምም ማለት ነው። ለምን አንድ ሰው እንኳን በእኔ ሰበብ ሄዶ ኡስታዞችን ተከታትሎ ፈተዋ ጠይቆ ያን ነገር አግኝቶ ከዛ ነገር ሊመለስ ይችላል። ይሄ ልጅ ምን ያወራል ብሎ ሊሄድ ይችላል አንድ ሰው ማለት ነው። እኔ በተናገርኩኝ ጥያቄ ሊሆንብሽና ጥያቄ ሊሆንብህ ይችላልና ከዛ ያንን ጥያቄ ወስደ ዑለሞችንና ሼኮችን መሻይኮችንና ኡስታዞችን ጠይቀ መልስ ያገኘህ ቀን ተጠቅመሃል፣ እኔም ተጠቅሜያለሁ፣ አጅሩን ተካፋይ ሆኛለሁ ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም መልካም ነገር ሰደቃ ነው ያሉ። ሁሉም መልካም ነገር ሰው ወደ መልካም ነገር መጥራት፣ ሰው ወደ መልካም ነገር ከመጥፎ ነገር ላይ መጥራት ሰደቃ ነው። ስለዚህ ከእንደዚህ አይነት ነገር ጋር ጊዜያችሁን ባትጨርሱ ይሻላችኋል። በሃይማኖታችሁ ባትጫወቱ። ትሰግዳለሽ፣ ትጾማለሽ፣ ዘካ ታወጣለሽ፣ ፍጥር ታወጣለሽ፣ ግን ሽርክ ውስጥ መግባትሽን አታስታውሽ። ማሻአላህ እዚህ ጋር ጺም ያደርጋሉ፣ ጥምጣም ይጠመጥማሉ፣ የፈለጉ ቀን ደግሞ ቀሚስ ይለብሳሉ። ያ ጀማዓ ረክዙ፣ ቀሚስ ይለብሳሉ። ጠይብ ቀሚስ ለባሽ ወንድ በእስልምና እንዴት ነው የሚታየው? ራሱን ሴት የሚያስመስል የተረገሙ ናቸው። ሴቷም እንደዛው ባልና ሚስት ይሆናሉ፣ መሳኑ ይሆናሉ፣ የተለያየ ነገር ይሰራሉ። በእስልምና ላይ በነቢያችን ሱና ላይ ይሳፈጣሉ፣ ይቀልዳሉ። እንዴ አይሰማችሁም እናንተ? አያማችሁም? አያማችሁም? በነቢዩ ሱና ሲሳፈጡ ሚስቱ ያልሆነችውን ሁለት ምስቴ ናቸው ይላል። ተመልከቱ። ከዛ ወይ መድኃኒት ታጠጣዋለች ወይ አንድ ነገር። ይሄ ሁሉ እኮ ድራማ በእስልምና ላይ እየቀለዱ ያሉ ሰዎች ናቸው። እኛ ደግሞ ለምንድን ነው እነሱ ስር ሄደን subscribe እና comment እና like የምናደርግላቸው share የምናደርጋለን እኮ። አላህ ለእኛም ሰላም ያውርድልን፣ ለሀገራችን ሰላም ያውርድልን፣ ሃይማኖታችንም አላህ ይጠብቅልን፣ እኛንም ከኩፍር አላህ ይጠብቀን። ውድ የተከበራችሁ ወንድሞቼ ይሄን ያህል ላመላክታችሁ ብዬ ነው፣ አላበዛባችሁም። ራሳችሁን ከኩፍር ጠብቁ፣ ራሳችሁን ከክህደት ጠብቁ፣ ራሳችሁን ከስድብ ሰውን ከማዝለፍ ጠብቁ፣ ራሳችሁን ከተለያየ ወንጀል ጠብቁና አላህ ፊት በሐቅ ቆሙ ማለት ነው። ሐቅ ላይ ተመሰረቱ፣ ሐቅ ላይ ሙቱ፣ በሐቅ ላይ ቆዩ ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጨርሻለሁ።
بالنبي كفر، من استهزأ بالله كفر، من استهزأ بالقرآن كفر، من سب الدين كفر.
قل استهزئوا إن الله مخرج ما تحذرون.
አይን ያጠፋ አይኑ ይጠፋል፣ የገደለ ይገደላል። ፔናልቲ ምንድን ነው? ሰውየው ንያው ለጎል ነበር። إنما الأعمال بالنية።
ፌስቡክ ላይ ስንገባ اللهم إني أعوذ بك من شر activist ومن شر post ومن شر share ومن شر
من سب الرسول كفر ولا يشترط.